ከቅድስት ያሉት ከመቅደስ ላለው ይነግሩታል። ከመቅደስ ያለው ለቅዱስ ሚካኤል ይነግረዋል። ቅዱስ ሚካኤል ለጌታችን ይነግረዋል። ጌታም ሚካኤልን ሂደህ በሀገሩ ላይ መቅሰፍት እዘዝበት ብሎ ይሰጠዋል። ቅዱስ ሚካኤልም ተቀብሎ ከመቅደስ ላለው መልአክ ይሰጠዋል። ከመቅደስ ያለው ከቅድስት ላሉት ይሰጣቸዋል። ከቅድስት ያሉት መላእክት ተቀብለው ከቅኔ ማህሌት ላሉት ይሰጧቸዋል። ከቅኔ ማህሌት ያሉት ተቀብለው ከታዛ ላሉት ይሰጧቸዋል። ከታዛ ያሉት ከደጀ ሰላም ላሉት ይሰጧቸዋል። ከደጀ ሰላም ያሉት መላእክት ተቀብለው በሀገሩ መቅሰፍት ያዙበታል። አምላካችን ሀገራችንን ከመቅሰፍት ይታደጋት። ወአምጽኡ መቅሰፍተ ረሃበ ወምንዳቤ በእንተ እከየ ሕዝብ እንዲል።
ወይኩን ፈቃድከ፣ አቤቱ ፈቃደ መዓትህን ትተህ ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ አለ። አንድም በዲያብሎስ ያወረድከውን ፈቃደ መዓትህን ትተህ ለአዳም ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ አለ። አንድም በሰብአ ትካት ያወረድከውን ፈቃደ መዓትህን ትተህ ለኖህ ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ፣ ቸርነት የባሕርዬ ነውና አለ። አንድም በሰዶም በገሞራ ያወረድከውን ፈቃደ መዓትህን ትተህ ለሎጥ ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ፣ ቸርነት የባሕርዬ ነውና አለ። አንድም በፈርዖን ያወረድከውን ፈቃደ መዓትህን ትተህ ለሙሴ ለእስራኤል ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ አለ። አንድም በሰናክሬም ያወረድከውን ፈቃደ መዓትህን ትተህ ለሕዝቅያስ ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ አለ።
ከቅድስት ያሉት ከመቅደስ ላለው ይነግሩታል። ከመቅደስ ያለው ለቅዱስ ሚካኤል ይነግረዋል። ቅዱስ ሚካኤል ለጌታችን ይነግረዋል። ጌታም ሚካኤልን ሂደህ በሀገሩ ላይ መቅሰፍት እዘዝበት ብሎ ይሰጠዋል። ቅዱስ ሚካኤልም ተቀብሎ ከመቅደስ ላለው መልአክ ይሰጠዋል። ከመቅደስ ያለው ከቅድስት ላሉት ይሰጣቸዋል። ከቅድስት ያሉት መላእክት ተቀብለው ከቅኔ ማህሌት ላሉት ይሰጧቸዋል። ከቅኔ ማህሌት ያሉት ተቀብለው ከታዛ ላሉት ይሰጧቸዋል። ከታዛ ያሉት ከደጀ ሰላም ላሉት ይሰጧቸዋል። ከደጀ ሰላም ያሉት መላእክት ተቀብለው በሀገሩ መቅሰፍት ያዙበታል። አምላካችን ሀገራችንን ከመቅሰፍት ይታደጋት። ወአምጽኡ መቅሰፍተ ረሃበ ወምንዳቤ በእንተ እከየ ሕዝብ እንዲል።
ህድግ ለነ አበሳነ ወጌጋየነ። አበሳነ ስረይ እግዚኦ ወድኃይጻቲነ እምሕግ ብዙኃ ምሕረት አምላክ ከመ ማየ አይግ የዋህ እንበለ ጹግ ስብሐት ለከ።
ያለ ቁጣ የዋህ የምትሆን ቸርነትህ እንደ ጉድጓድ ውሃ የበዛ አምላክ ሆይ፣ ከሕግ ማዳጣችንን አይተህ አበሳችንን ታስተሰርይልን ዘንድ አቤቱ ምስጋና ይገባሃል።
አቡነ ዘበሰማያት ትርጓሜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ናሁ አነብብ ወእተረጉም አቡነ ዘበሰማያት።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ
ዋስ ጠበቃ አጋዥ አድርጌ አቡነ ዘበሰማያትን ትርጓሜውንና ንባቡን በእግዚአብሔር ቸርነት እንጀምራለሁ።
ለከ ኃይል ክብር ወስብሐት ወዘዝ እስከ ለዓለም አማኑኤል አምላኪየ። ለከ ኃይል ክብር ወስብሐት ወዘዝ እስከ ለዓለም። ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዘዝ እስከ ለዓለም።
ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮነኒ ረዳእየ እብል በአኰቴት። አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። አቡነ ዘበሰማያት ስለምን ደርሶ አቡነ ዘበሰማያት አሰኛቸው ቢሉ፣ ቀድሞ ዮሐንስ መጥምቅ ከጌታ በፊት መንፈቅ አስተምሮ ነበር ይላሉ።
ጌታም አላቸው፣ አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት የማቴዎስ ወንጌል እንደተናገረ አቡነ ዘበሰማያት እናንተስ ስትሉኝ የሰማይ አባታችን በሉኝ አላቸው። ምን ነው? እርሱማ በምድር በሰማያት በአየር በቀላያት የመላ ምሉ አይደለምን ቢሉ፣ ምሉስ ምሉ ነው። ነገር ግን በምድር ስድስት አባቶች አሉና ከእነዚያ ሲለይ ነው። በምድር ስድስት አባቶች የተባሉ ማን ማን ናቸው ብለው ይጠይቃሉ። የጡት አባት፣ የቆብ አባት፣ የሥጋ አባት፣ የክርስትና አባት፣ የነፍስ አባት፣ የቀለም አባት ናቸው። ከጡት አባት የቆብ አባት ይበልጣል። መነኮስ ብሂል ምውት ውእቱ እንዲል ከቆብ አባት የሥጋ አባት ይበልጣል። የሥጋ አባት የሆነ እንደሆነ ዛሬ በዚህ ዓለም ሳለ ወጥቶ ወርዶ አርሶ ቆፍሮ ነግዶ ልጁን ያሳድጋል። ስለዚህ የሥጋ አባት ይበልጣል። የአባት እርግማን አጥንት ይሰብራል፣ የእናት እርግማን መሰረት ይነቅላል እንዲሉ ከሥጋ አባት የክርስትና አባት ይበልጣል። እምአበ ሥጋ የዐቢ አበ መንፈስ እንዲል ከክርስትና አባት የነፍስ አባት ይበልጣል። የነፍስ አባት የሆነ እንደሆነ ዛሬ በዚህ ዓለም ሳለ መክሮ አስተምሮ ኋላም መርቶ መንግሥተ ሰማያት ይገባልና፣ ስለዚህ የነፍስ አባት ይበልጣል። ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት እንዲል ከነፍስ አባት የቀለም አባት ይበልጣል። አሐደ ቀለመ ዘነገረከ፣ አንድ ቀለም የነገረህ እንደ ወላጅ አባትህ ይሁን፣ ሁለት ቀለም የነገረህ እንደ ፈጣሪ ይሁን ብሏል። አሐደ ቃለ ዘነገረከ ይኩን ከመ አቡከ፣ ክልኤተ ቃላተ ዘነገረከ ይኩን ከመ ፈጣሪከ እንዲል። ስለዚህ የቀለም አባት ይበልጣል ከነፍስ አባት። በምድር ስድስት አባቶች አሉ የሚባሉ እነዚህ ናቸው።
ይትቀደስ ስምከ፣ አቤቱ አንድነትህን ሦስትነትህን ግለጽልን ብላችሁ ብትለምኑኝ እገልጽላችኋለሁ አለ። አንድም ስመ ወላዲነትህን፣ ስመ ተወላዲነትህን፣ ስመ ሰራጺነትህን ግለጽልን ብላችሁ ብትለምኑኝ እገልጽላችኋለሁ አለ። ይህስ እንደምን ነው ቢሉ፣ ስመ ወላዲነቱ ስመ ሰራጺነቱ ሳይገለጽላቸው ሰባልዮስ አንድ ገጽ አለ። አርዮስ ወልድ ፍጡር፣ መቅዶንዮስ መንፈስ ቅዱስ ሕጹጽ አሉ። እነዚያም የመከራ መከራ የጥፋት ጥፋት ጠፍተዋል። አቤቱ እኛንም እነሱ ከገቡበት ጥፋት እንዳንገባ ስመ ወላዲነትህን፣ ስመ ተወላዲነትህን፣ ስመ ሰራጺነትህን ግለጽልን ብላችሁ ብትለምኑኝ እገልጽላችኋለሁ አለ።
እንዘ አሃዱ ሰለስቱ ወእንዘ ሰለስቱ አሃዱ እንዘ ይሴለሱ በአካላት ወይቱሃዱ በመለኮት እንዳለ ቅዱስ ባስልዮስ።
ትምጻእ መንግሥትከ፣ አቤቱ መንግሥትህ ትምጣልን ብላችሁ ብትለምኑኝ አመጣላችኋለሁ አለ። ምን ነው መንግሥተ ሰማያት በእግር ተሽከርክራ በክንፍ በራ ትመጣለች ያሉ እንደሆነ መንግሥተ ሰማያትማ በክንፍ በራ በእግር ተሽከርክራ አትመጣም። መንግሥተ ሰማያት ያላት ወንጌልን ነው። መተርጉምኒ ሰመያ ለትምጻእ መንግሥትከ ሱታፊ ሱታፌ መንፈስ ወንጽሕ እንዲል፣ አንድም መንግሥተ ሰማያት ትገለጽልን በሉ ሲል ነው። አንድም በዚህ ዓለም ያለ ንጉሥ ሲሞት መኳንንቱ፣ መሳፍንቱ፣ ወዳጆቹ ወርሰውት አይከብሩም። ልጁ ግን ማጀት በጎረሰ ደጃፍ በመለሰ ወርሶት እንዲከበር ወይም እንዲከብር እናንተም የሰማይ አባታችን ብላችሁ ብትለምኑኝ የማታልፈውን መንግሥተ ሰማያት እሰጣችኋለሁ ሲል ነው። ሕዝብየሰ በአፉክሙ ተአምኑኒ ወበከናፍሪክሙ ታፈቅሩኒ ወበልብክሙ ነዋህ ትርህቁኒ ወበከንቱ ታመልኩኒ እንዲል። ወይኩን ፈቃድከ፣ አቤቱ ፈቃደ መዓትህን ትተህ ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ አለ። አንድም በዲያብሎስ ያወረድከውን ፈቃደ መዓትህን ትተህ ለአዳም ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ አለ። አንድም በሰብአ ትካት ያወረድከውን ፈቃደ መዓትህን ትተህ ለኖህ ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ፣ ቸርነት የባሕርዬ ነውና አለ። አንድም በሰዶም በገሞራ ያወረድከውን ፈቃደ መዓትህን ትተህ ለሎጥ ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ፣ ቸርነት የባሕርዬ ነውና አለ። አንድም በፈርዖን ያወረድከውን ፈቃደ መዓትህን ትተህ ለሙሴ ለእስራኤል ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ አለ። አንድም በሰናክሬም ያወረድከውን ፈቃደ መዓትህን ትተህ ለሕዝቅያስ ያወረድከውን ፈቃደ ምሕረትህን አድርግልን ብላችሁ ብትለምኑኝ አደርግላችኋለሁ አለ። ይህስ እንደምን ነው ያሉ እንደሆነ የሰናክሬም ታሪክ ነው። ከዚህም በኋላ እስራኤል ጌታን ለመበደል አያርፉምና ሕዝቅያስን ወልድ የተባልክ አንተ ነህ፣ ድንግል የተባለችም ኢየሩሳሌም ናት ብለው ጌታን በደሉት እስራኤል። ጌታም ሚካኤልን የጽርዑን ንጉሥ ሰናክሬምን አምጥተህ በለኪሶን ሜዳ አስፍረው ብሎ ቅዱስ ሚካኤልን አዘዘው። ሚካኤልም ሂዶ ቀን በነጭ በግ ተመስሎ እየመራ ይውላል፣ ማታ ይሰወረዋል። እንዲህ አድርጎ ወስዶ በለኪሶን ሜዳ አሰፈረው። ከዚህም በኋላ ሰናክሬም አንተም ግባ የ7 ዓመት ግብሬንም አስገባ ብሎ ለሕዝቅያስ ላከበት። ሕዝቅያስም የ7 ዓመት ግብርህን አስገባለሁ፣ እኔ ግን ከአንተ ከርኩስ አልገባልህም አለው። እንግዲህስ በሀገሬ ወርቅና ብር አጥቼ መጥቻለሁ መስሎሃል? ወይስ ያቺ ታቦተ ጽዮን ጣዖትህ ሎቱ ስብሐት ታድነኝ ዘንድ መስሎሃል? ከፍ ብለህ ወደ ሰማይ ብትወጣ ዝቅ ብለህ ወደ ምድር ብትገባ አታመልጠኝምና ይልቅስ ግባ አለው። በዚህም ጊዜ ሕዝቅያስ ተጨነቀ። ኢሳይያስ ካጠገቡ ነበረ። ኢሳይያስ ሆይ እንዲህ ያለ መከራ አግኝቶኛልና እዘንልኝ አለው። ኢሳይያስም እኔም አዝንልሃለሁ፣ አንተም ወዳጆችህን መሳፍንቱን መኳንንቱን ይዘህ ማቅ ለብሰህ አመድ ነስንሰህ እዘን ከታቦተ ጽዮን ስር አለው። እርሱም ወዳጆቹን መኳንንቱን መሳፍንቱን ይዞ አመድ ነስንሶ ማቅ ለብሶ ከታቦተ ጽዮን ገብቶ ጸለየ። ከዚህም በኋላ ጌታ የሕዝቅያስን መጨነቅ የእስራኤልን ሐዘን አይቶ ቅዱስ ሚካኤልን ሂደህ ከሰማይ ዝቅ ከምድር ከፍ ብለህ ሰይፈ መዓትህን መዘህ አሳየው አለ። ሚካኤልም ሂዶ ከሰማይ ዝቅ ከምድር ከፍ ብሎ ሰይፈ መዓቱን መዞ ሲያሳየው እንደ ቅጠል ረግፈውለት አደሩ የሰናክሬም ሰራዊት። ሰናክሬም ግን ሶስት ፈረሰኛ ሆኖ አምልጦ ነነዌ ከምትባል አገር ደርሶ ለጣዖት ሲሰግድ ልጆቹ በሀገር ተሹመው ቀርተው ነበር። አባታችን ገዝቼ ካረጀሁ በልቼ ታፈጀሁ ብለህ ነው ሕዝቡን አስፈጅተህ የመጣኸው? እኛንስ ምን ይግዙ ብለህ ነው ብለው የገዛ ልጆቹ በሙቀጫ ግልገል ቀጥቅጠው ገድለው በከንቱ ቀርቷል ይላሉ። ወንዘ ይሰግድ ውስተ ቤተ ሲድራቅ አምላኩ ቀተልዎ አድራማሌቅ ሶርስወር ደቂቁ እንዲል ምነው ሞት ላልቀረለት በኢየሩሳሌም ባልሞተም ነበር ይላሉ። እርኩስ ነውና በኢየሩሳሌም ደሙ እንዳይፈስበት ነው። ምነው ርኩስማ ሕዝቡስ ርኩሳን አይደሉም ቢሉ ይልቁንም እርሱ አይነተኛው ርኩስ ነውና ስለዚህ ወዲያ ሂዶ ሞተ ይላሉ። ነገስታቱ ብቻ 18 እልፍ ከ14 ሺህ ነበር ይላሉ። ከዚህ በኋላ እስራኤል ጌታን ለመበደል አያርፉምና ሕዝቅያስን አንተ ደግነህ፣ ጦር ሳይወረወርብህ ሰይፍ ሳይመዘዝብህ ይህ ሁሉ ሕዝብ አልቆልህ አደረ አሉት። እርሱም በኃይለ እግዚአብሔር ነው ሳይል አዎን አለ። ከዚህ በኋላ የማያስቆም የማያስቀምጥ የማያስተኛ ጽኑ ደዌ አደረበት። ኢሳይያስ ካጠገቡ ነበር። እንዲህ ያለ ጽኑ ደዌ አድሮብኛልና እዘንልኝ አለው። ኢሳይያስም በስድስተኛው ሰዓት መጥቼ አይሃለሁ ብሎ በስድስተኛው ሰዓተ መዓልት ሄዶ እግዚአብሔር ይማርህ እንደምን ሆነሃል አለው። እግዚአብሔር ይመስገን ይኸው አንተ ከመጣህ ጥቂት ተሽሎኛል ብሎ ተነስቶ ተቀመጠ። ኢሳይያስም ባሮቹን ጠርቶ ሂዳችሁ ቆጽለ በለስ ቆርጣችሁ አምጥታችሁ ከእበጡ ላይ ቀቡለት አላቸው። ባሮቹም ሂደው ቆርጠው አምጥተው እበጡን ቢያሹለት ከደዌው ተፈውሷል። ወይቤሎሙ ለአግብርቲሁ ወአምጽኡ ቆጽለ በለስ ወግበሩ ቦቱ ኀበ እበጡ ለእግዚእክሙ እንዲል። ከዚህም በኋላ 15 ዓመት ተጨምሮለት ገዝቶ ሙቷል ይላሉ። በከመ በሰማይ ከማሁ በምድር። አቤቱ በሰማይ ያሉ መላእክት ስብሐተ እግዚአብሔር ተመግበው እንዲኖሩ እኛም በምድር እህል ምግባችን ነውና አትንሳን ብላችሁ ብትለምኑኝ አልነሳችሁም አለ። አንድም በሰማይ ያሉ መላእክት አንተን ቅዱስ ብለው አመስግነው ቅዱሳን እንዲባሉ እኛም አንተን ቅዱስ ብለን አመስግነን ቅዱሳን እንድንባል አድርገን ብላችሁ ብትለምኑኝ አደርግላችኋለሁ አለ። አንድም በሰማይ ያሉ መላእክት በአንተ ትእዛዝ ጸንተው እንዲኖሩ እኛንም በአንተ ትእዛዝ ጸንተን እንድንኖር አድርገን ብላችሁ ብትለምኑኝ አደርግላችኋለሁ አለ። ሲሳየነ ዘለለ ዕለትነ ሀበነ ዮም። ዮምና ዕለት አንድ አውራጅ ናቸው። የዕለት ምግባችንን አትንሳን ብላችሁ ብትለምኑኝ አልነሳችሁም አለ። አንድም የዕለት ምግብ ያለው በአራሾች ይታወቃል። አራሾቹን የዓመት ምግባችሁንና ልብሳችሁን አኑራችሁ የተረፈውን መጽውቱት፣ ድልብ አታኑሩ። ድልብ ከቤቱ ማኖር ጣዖት ማኖር ነውና። እክልክሙኒ ነቅዘ ወአልባሲክሙኒ ቆንቆነ ወብሩርክሙኒ ዝህለ ወዛህሉኒ ስምዐ ይከውን እንተ ዘገበርክሙ በኃይለ መዋዕል እንዲል። አንድም የዕለት ምግብ ያለው በለማኞች ይታወቃል። ለማኞች የዕለት ምግባቸውን ለምነው ተመግበው ያድራሉ። የዕለት ምግብ ያለው ይህን ነው። አንድም የዕለት ምግብ ያለው በቅዱሳን ይታወቃል። በበረሃ ያሉ ቅዱሳን ቅጠሉን አጣፍተህ ስጠን ብለው ቢለምኑት ጌታም ቅጠሉን አጣፍቶ ይሰጣቸዋል። የዕለት ምግብ ያለው ይህ ነው። አንድም የዕለት ምግብ በእንጦንስ፣ በመቃርስ፣ በዮሐኒ፣ በጳውሊ ይታወቃል። ለእንጦንስ አንዲት ዛፍ ታፈራለት ነበር። ለመቃርስ አንዲት ቆቅ ትያዝለት ነበር። ለጳውሊ መንፈቀ ህብስት ወይም ግማሽ ህብስት ይወርድለት ነበር። ለዮሐኒ ወይ ጠል ትታለብለት ነበር። የዕለት ምግብ ያለው ይህ ነው። አንድም የዕለት ምግብ
በሰባቱ መነኮሳት ይታወቃል። ሰባት መነኮሳት ከዓለም ተነስተው ወደ በረሃ ሄዱ። ከዚያም 7 ቀን እህል ውሃ ሳያዩ ሰነበቱ። እንግዲህማ ምን እናደርጋለን ብለው ተስፋ ቆርጠው ተመልሰው ወደ ዓለም ሲሄዱ ዓይኑ የታወረ አሞራ አገኙ። ከሰማይ ትል እየወረደ በአፉ እየገባለት ሲመገብ አይተው እየተደነቁ ሲሄዱ አለፍ ብለው ሁለተኛ ንስር ከመንታ መንገድ ላይ ወልዳ ልጆቿን ጥላ ሂዳ አገኟቸው። ይህን ታሪክስ ሳናይ አንሄድም ብለው ተቀመጡ። ነጭ ትል ከሰማይ እየወረደላቸው በአፋቸው እየገባላቸው ሲመገቡ አይተው እውሩን አሞራ እነዚህንስ እንስሳት የመገበ አምላክ እኛን የሰዎችን ልጆችማ ሳይመግበን ይቀራል ብለው ተመልሰው ወደ በዓታቸው ሄዱ። ዕለቱን መና ከሰማይ ወርዶላቸው ተመግበው አድረዋል ይላሉ። የዕለት ምግብ ያለው ይህን ነው። ለእመ ረከብነ ሲሳየነ ወአራዘነ ለእለ ዕለቱ ያክለነ እንዲል፣ አንድም የዕለት ምግብ ያለው ስጋውን ደሙን ነው። ንስሐ ገብተን ኃጢአታችንን ጨርሰን ሰውነታችንን ከኃጢአት አንጽተን በንጽህና በቅድስና ሆነን ስጋህን ደምህን ለመቀበል አቤቱ አምላካችን እንደ ቸርነትህ አብቃን ብላችሁ ብትለምኑኝ አበቃችኋለሁ አለ። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም የሐዩ እንዲል፣ ኅብስተ ሕይወት ዘወረደ እምሰማያት ወሀቤ ሕይወት ለኩሉ ዓለም እንዲል፣ አንድም ንስሐ ሳይገቡ ኃጢአታቸውን ሳይጨርሱ ሰውነታቸውን ከኃጢአት ሳያነጹ በንጽህና በቅድስና ሳይሆኑ ስጋውን ደሙን ቢቀበሉ ደይን ያገባቸዋል። ዘሰ ኢያእመረ ሥጋ እግዚእነ ወዘኢኮነ ንጹሐ በነፍሱ በልዐ ደይኖ ወመቅሰፍቶ ለርእሱ እንዲል፣ አንድም ቅዳሜ እሁድ ከሚከበርበት ቃለ እግዚአብሔር ከሚነገርበት ቦታ አድርሰን ብላችሁ ብትለምኑኝ አደርሳችኋለሁ አለ። እንደ ምዕራፈ ቅዱሳን ተከዜ ያለውን ማለት ነው። ቃለ እግዚአብሔር ለነፍስ ምግቧ ነውና ሲሳያ ለነፍስ ቃላቲሁ ለእግዚአብሔር እንዲል፣ አንድም ፍርድ የማያደላ መማለጃ የማይበላ ሕገ እግዚአብሔር የማያጎድል ድሃ የማይበድል መንፈሳዊ ዳኛ በሀገራችን አታሳጣን ብላችሁ ብትለምኑኝ አላሳጣችሁም አለ። አንድም ፍርድ ቢያደሉበት መማለጃ ቢበሉበት ሕገ እግዚአብሔርን ቢያጎድሉበት ድሃ ቢበድሉበት ጌታም አይወድምና፣ አንድም ድሃን ጉቦ ክፈል ቢሉት አያገኝምና የተበደለ ድሃ አዝኖ ተክዞ አልቅሶ ለቤተ ክርስቲያን ይነግራል። ቤተ ክርስቲያንን የሚጠብቋት ዘጠኝ መላእክት አሉ ይላሉ። ሁለቱ ከደጀ ሰላም፣ ሁለቱ ከታዛው፣ ሁለቱ ከቅኔ ማህሌት፣ ሁለቱ ከቅድስት፣ አንዱ ከመቅደስ ሆነው ይጠብቋታል ቤተ ክርስቲያንን። ከደጀ ሰላም ያሉት መላእክት ፍርድ አዳላ፣ መማለጃ በላ፣ ሕገ እግዚአብሔርን አጎደለ፣ ድሃ በደለ ብለው ከታዛ ላሉት ይነግሯቸዋል። ከታዛ ያሉት ከቅኔ ማህሌት ላሉት ይነግሯቸዋል። ከቅኔ ማህሌት ያሉት ከቅድስት ላሉት ይነግሯቸዋል። ከቅድስት ያሉት ከመቅደስ ላለው ይነግሩታል። ከመቅደስ ያለው ለቅዱስ ሚካኤል ይነግረዋል። ቅዱስ ሚካኤል ለጌታችን ይነግረዋል። ጌታም ሚካኤልን ሂደህ በሀገሩ ላይ መቅሰፍት እዘዝበት ብሎ ይሰጠዋል። ቅዱስ ሚካኤልም ተቀብሎ ከመቅደስ ላለው መልአክ ይሰጠዋል። ከመቅደስ ያለው ከቅድስት ላሉት ይሰጣቸዋል። ከቅድስት ያሉት መላእክት ተቀብለው ከቅኔ ማህሌት ላሉት ይሰጧቸዋል። ከቅኔ ማህሌት ያሉት ተቀብለው ከታዛ ላሉት ይሰጧቸዋል። ከታዛ ያሉት ከደጀ ሰላም ላሉት ይሰጧቸዋል። ከደጀ ሰላም ያሉት መላእክት ተቀብለው በሀገሩ መቅሰፍት ያዙበታል። አምላካችን ሀገራችንን ከመቅሰፍት ይታደጋት። ወአምጽኡ መቅሰፍተ ረሃበ ወምንዳቤ በእንተ እከየ ሕዝብ እንዲል፣ ኅድግ ለነ አበሳነ ወጌጋየነ።
አበሳነ ስረይ እግዚኦ ወድኃይጻቲነ እምሕግ። ብዙኃ ምሕረት አምላክ ከመ ማየ ዐይግ የዋህ እንበለ ጹግ ስብሐት ለከ።
ያለ ቁጣ የዋህ የምትሆን ቸርነትህ እንደ ጉድጓድ ውሃ የበዛ አምላክ ሆይ፣ ከሕግ ማዳጣችንን አይተህ አበሳችንን ታስተሰርይልን ዘንድ አቤቱ ምስጋና ይገባሃል።
ኅድግ ለነ አበሳነ ወጌጋየነ፣
አበሳና ጌጋይ አንድ አውራጅ ናቸው። አቤቱ አበሳ በደላችንን ይቅር በለን ብላችሁ ብትለምኑኝ ይቅር እላችኋለሁ አለ። አንድም አበሳ ሐልዮ ነው፣ ጌጋይ ገቢር ነው። አንድም አበሳ ማድረግ ጌጋይም ማድረግ ነው። አንድም አበሳ የዓመት ነው፣ ጌጋይ የዕለት ነው። አበሳ የዓመት ያለውስ እንደምን ነው ቢሉ ነፍስ መግደል፣ ቋንጃ መቁረጥ፣ ቤት መተኮስ፣ በር መስበር ነው፣ ቁልፍ መስበር ነው። ይህን ያደረገስ በምን ይድናል ቢሉ ጠላቱን ሲርበው ቢያበላው፣ ሲጠማው ቢያጠጣው፣ ሲያርዘው ቢያለብሰው፣ በደለኛ ሲከሰው ዋስ ጠበቃ ቢሆነው ንስሐ ቢገባ ይህን ቢያደርግ ይድናል እንጂ ያለዚያስ አይድንም ይላሉ።
ለእመ ርኅበ ጸላእከ አብልዖ ወለእመ ጸምአ አስትዮ ወዘንተ ለእመ ገበርከ አፍሃመ እሳት ታስተጋብእ እንዲል።
አበሳ የዓመት ያለው ይህንን ነው። ጌጋይ የዕለት ያለውስ እንደምን ነው ቢሉ ሰው ሆኖ መጣላት አይቀርምና ዕለቱን ይቅር ስለ እግዚአብሔር መባባል ነው። ነገር ግን የሰው ፍጥረቱ ከመሬት ነው። መሬት ቢያጥቡት ጭቃ ይሆናል እንጂ ምንም አይጠራም። እንደዚሁም ሁሉ ሰውም ተጣልቶ ዕለቱን ስለ እግዚአብሔር ይቅር ካላለ ከልቦናው ቂም አይጠፋምና የቂመኛ ጸሎት ለራሱም አይረባም ለሰውም አይጠቅምም። ከእሾህ መካከል ያለ ዘር ነው። ሀይ ከእሾህ መካከል የወደቀ ዘር አያፈራም፣ ለባለቤቱ ምንም አይረባውም አይጠቅመውም። ጸሎቱ ለመስተቀይም ኢውክፍት በቅድመ እግዚአብሔር እንዲል፣ አላ ከመ ዘርእ ዘወድቀ በማእከለ አስዋክ እንዲል። አንድም ሰው መንገድ ሲሄድ ውሎ ዝክር ማህበር ካለበት ቤት ይደርሳል። በልቶ ጠጥቶ ጠግቦ ያድራል። በመንፈቀ ሌሊት ተነስቶ ኅድግ ለነ አበሳነ ወጌጋየነ ባለ ጊዜ በሰውነቱ ያሉት ኃጣው እንደ ቅጠል ይረግፉለታል። ስለምን ኅድግ ለነ አለ? ኅድግ ሊተ ባልቀረበውም ነበር ቢሉ አቡነ ዘበሰማያት በሉኝ አለ እንጂ አቡየ ዘበሰማያት በሉኝ አላለም ሲል ነው። ስለዚህ ኅድግ ለነ አለ። ከመ ንሕነኒ ንኅድግ ለዘአበሰ ለነ። አባታችሁን የበደለ እናታችሁን የገደለ ስለ እግዚአብሔር ማሩኝ ቢላችሁ እናንተም ስለ እግዚአብሔር ይቅር በሉት። እናንተ ይቅር እንዳላችሁ እኔም ይቅር እላችኋለሁ ሲል ነው። አንድም እንደ ቸርነትህ ይቅር በለን ብላችሁ ብትለምኑኝ ይቅር እላችኋለሁ አለ። ይቅር ሲሉ ጌታ ይወዳልና። ለእመ ኀደግሙ አበሳሁ ለሰብእ አኀድግ ለክሙ አበሳክሙ ወለእመ ኀደግሙ አበሳሁ ለሰብእ ኢየኀድግ ለክሙ አበሳክሙ እንዳለ ጌታ በወንጌል። ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ከክፉ ሁሉ አድነን እንጂ ወደ ክፉ ቦታ አታግባን ብላችሁ ብትለምኑኝ አላስገባችሁም አለ። አንድም አዳም ከነ ልጆቹ ከወጣበት፣ እርጉም ዲያብሎስ ከነ ሰራዊቱ ከገባበት አታስገባን ብላችሁ ብትለምኑኝ አላስገባችሁም አለ። አንድም ቀን ከተመከረበት፣ ጋላ ወይም እባብ ከሸመቀበት፣ ነብር ከወለደችበት ቦታ አታደርሰን ብላችሁ ብትለምኑኝ አላደርሳችሁም አለ። አንድም ንስሐ ሳንገባ ኃጢአታችንን ሳንጨርስ ሙተን ገሃነመ እሳት ከመግባት አድነን ብላችሁ ብትለምኑኝ አድናችኋለሁ አለ። አንድም ከሰማይ እንደ በረዶ ከምድር እንደ ዘንዶ ከታዘዘው መቅሰፍት አድነን ብላችሁ ብትለምኑኝ አድናችኋለሁ አለ። ከምድር እንደ ዘንዶ ያለው እንደምን ነው ቢሉ ይህስ የዳታንና የአቤሮን ነገር ነው ይላሉ። ሌዊ ቀዓትን ይወልዳል። ቀዓት እንበረምን፣ ሄሮድስን፣ መራርን ይወልዳል።
እንበረም ሙሴንና አሮንን ይወልዳል። ሄሮድስ ዳታንና አቤሮንን ይወልዳል። መራር ቆሬን ይወልዳል። በዚህ ጊዜ ምስፍንና ከሙሴ ሊቀ ካህናትነት ከአሮን ነበር። ዳታንና አቤሮን ለነገር አያርፉምና ቆሬን ጠርተው የአሮንን ሹመት በሙሴ ዳኝነት አስለቅቀን እኛ እንሾመዋለንና አሉት። እርሱም ሴት የላከው ወንድ ጅብ አይፈራም እንዲሉ ሂዶ ለሙሴ እንዲህ ሲል ነገረው። የአሮንን ሹመት አስለቅቀህ ስጠኝ እኔ እሾመዋለሁና፣ ሹመት በተርታ ስጋ በገበታ እንዲሉ አለው። ሙሴም አሮን የተሾመው እኮ ከእግዚአብሔር አግኝቶ ነው አለው። እንግዲህም እንዲህማ ስትል አድሎ አይሆንብህምን? ለወንድምህ ያደላህ አይመስልምን? አለው። አድሎ እንዳይሆንብኝስ በትር በትራችሁን ሰብስባችሁ አምጡልኝ አላቸው። እነርሱም ዕለት የሚያብበውን የሚያፈራውን እርጥብ እርጥቡን 12 በትር ቆርጠው ይዘው መጡ። አሮን ግን የጥንት የአያቱ በትር ነበረችና ያችን ይዞ መጣ። ሙሴም ተቀብሎ ከታቦተ ጽዮን ይዞ ገብቶ ቢጸልይበት የእነርሱ ተተክሎ የነበረው ወድቆ እርጥብ የነበረው ደርቆ ነቅዞ ቆንቁኖ ተገኝቷል። የአሮን በትር ግን ሳይተክላት ተተክላ ውሃ ሳያጠጣት ደረቋ ለምልማ አብባ ሎሚ ትርንጎ አፍርታ ተገኝታለች። ይኸውም ክህነት ከአሮን አይወጣም ሲል ነው። እነርሱም ይችማ የአያታችን በትር አይደለችምን? ለኛ መጣልን አሉት። እንግዲህ አስገብታችሁ ጠኑ አላቸው ሙሴ። እነርሱም የወርቅ ጽና አሰርተው ገብተው ማጠን ጀመሩ። ሶስት ቅታር እየሆነ ልብሰ ተክህኗቸውን ሳይነካ አመድ አደረጋቸው። ከዚህ በኋላ አሮን በልብሰ ተክህኖ እየቋጠረ ወደ ውጭ አውጥቶ ጣላቸውና ወትውህጦሙ ምድር ባለ ጊዜ ምድር ተከፍታ ዋጠቻቸው። ወአብቀወት ምድር አፉሃ ወውህጠቶሙ ለዳታን ወደፈነቶሙ ለተአይነ አቤሮን እንዳለ ክቡር ዳዊት። ፈረሰኛው ብቻ 14 እልፍ ከ5000 ነው ይላሉ። ከምድር እንደ ዘንዶ ያለው ይህ ነው። ከሰማይ እንደ በረዶ ያለውስ እንደምን ነው ቢሉ ይህስ የኢዮብ ነገር ነው። ኢዮብ የሚባል አንድ ደግ ሰው በዚህ ዓለም ነበር። በነግህ 12 በሰርካ 12 በድምር 24 ጊዜ አርዶ ይዘክር ነበር። ጌታም በዚህ ዓለም ኢዮብ ነው ወዳጄ አለ። መላእክትም አዎን አሉት። ዲያብሎስም ለተንኮል አያርፍምና ይህንን ሲሰማ ቀንቶ ላንተ አዝኖ ነው ይመስልሃልን? ገንዘቡ ቢበዛ ንብረቱ ቢሰፋ አይደለምን? አለው። ጌታም ሂደህ ገንዘቡን ፍጅበት አለው። ዲያብሎስም ሂዶ ገንዘቡን ፈጅቶበት አደረ። በበነጋው ዲያብሎስ አንዱን ዘመዱን መስሎ ሂዶ ኢዮብ ኢዮብ እንዴት አደርክ አለው። እግዚአብሔር ይመስገን አለው። ምን እግዚአብሔርን ታመሰግነዋለህ? ገንዘብህን ፈጅቶብህ አደረ አለው። ኢዮብም አዬ ገንዘቡ የኔ መስሎሃል? የእግዚአብሔር ነው እንጂ እግዚአብሔር ወሀበ ወእግዚአብሔር ነሳ አለው። እንዲህም ማለቱ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ሲሰጥ ብቻ ነው ወይ የሚመሰገን? ሲነሳስ ሲል ነው። ጌታም የት አለ ያማኝ አለው። ዲያብሎስም ዛሬ ምን ብሎ ያመሃል? ሰባት ወንዶች ሶስት ሴቶች ልጆች አሉት። እነዚያን እያየ ደስ እያለው ዛሬማ ምን ብሎ ያመሃል አለው። ጌታም እንግዲያውማ ሄደህ ልጆቹን ፍጅበት አለው። ዲያብሎስም ሄዶ ልጆቹን ፈጅቶበት አደረ። ኢዮብም 10ሩን ልጆቹን በ10 አልጋ አስወጥቶ ሲያስቀብር ዲያብሎስ ራሱን ተላጭቶ ፊቱን ነጭቶ ማቅ ለብሶ አንዱን ዘመዱን መስሎ ሂዶ ኢዮብ ኢዮብ እንደምነህ አለው። እግዚአብሔር ይመስገን አለው። ምን እግዚአብሔርን ታመሰግነዋለህ? ልጆችህን ፈጅቶብህ አለው። ኢዮብም ልጆቹ የእግዚአብሔር አይደሉም? እርሱ ፈጠራቸው፣ እርሱ ወሰዳቸው አለው። ሰይጣንም አፍሮ ሄደ። ጌታም ያን ሰይጣን ምን አለ ወዳጄ ኢዮብ አለው። ሰይጣንም ዛሬ ምን ብሎ ያመሃል? ታግሎ ይጥላል፣ ሩጦ ይቀድማል፣ አካሉን ብትነሳው ነው እንጂ አለው። ጌታም እንግዲያውስ ሂደህ አካሉን ነስተኸው እደር አለው።
ዲያብሎስም ሂዶ የውስጡን አካሉን ወደ ላይ የላዩን ወደ ውስጥ አድርጎ ምስጥ እንደበላው ነዶ አድርጎት አደረ። በበነጋው ዲያብሎስ አንዱን ዘመዱን መስሎ ሂዶ ኢዮብ ኢዮብ እንዴት አደርክ አለው። እግዚአብሔር ይመስገን አለው። ዛሬም እግዚአብሔርን ታመሰግነዋለህ? ፊት ገንዘብህን ፈጅቶብሃል፣ በኋላም ልጆችህን ደገመህ፣ ዛሬም አካልህን ነሳህ። እንግዲህማ ምን ያደርግልኝ ብለህ ነው የምታመሰግነው አለው። ኢዮብም ቀድሞ ከእናቴ ማኅፀን ራቁቴን ነው የወጣሁ፣ ኋላም ወደ መሬት የምገባ ነኝ አለው። ዲያብሎስም የሚመልስለት ነገር አጥቶ አፍሮ ገለል አለ። ኢዮብም 7 ዓመት ሙሉ ደሙ እየፈሰሰ መግሉ እየተንጠበጠበ በአመድ ላይ ኖረ። በሰባተኛው ዓመት ያው ጠላቱ ዲያብሎስ ከወንዝ ወርዶ ድንኳን ተክሎ በብዙ ሰራዊት እየታጀበ ንጉሥ መስሎ ተቀምጦ ሳለ የኢዮብ ሚስት ውሃ ልትቀዳ ከወንዝ ወረደች። ይህች ሴት የወዴት ናት ብሎ ጠየቀ። የኢዮብ ሚስት ናት እኮ አሉት። እስኪ ነይ በሏት ብሎ አስጠርቶ አንቺ የማን ሚስት ነሽ አላት። የኢዮብ ሚስት ነኝ አለች። የዚያ የቆማጣ የመግላሙ አላት። አዎን አለችው። ምን ቀረብኝ ብለሽ ነው 7 ዓመት ሙሉ የእርሱን መግል አቅፈሽ የኖርሽ? ለእንደኔ ያለ ንጉሥ ተድረሽ አትኖሪም አላት። እሺ አለችው። በይ ተቀመጪ አላት። ውሃውን አድርሼለት ልምጣ አለችው። ይልቅስ ተቀመጪ አላት። 7 ዓመት ሙሉ የረዳሁት ባለቤቴ በውሃ ጥም ቢሞትብኝ ያስኮንነኛል አለችው። በይ ቶሎ ፈጥነሽ ተመለሽ አላት። እርሷም እሺ ብላ እንስራዋን ተሸክማ ስትሄድ 7 ዓመት ሙሉ ስትኖር ያልሸተታት ገና ከበሩ ስትደርስ ከረፋት፣ ሸተታት። ተቆጥታ ገብታ ወንድሜ አሰናብተኝ አለችው። ኢዮብም እህቴ ሆይ ሰው አግኝቶሽ ኑሯል አላት። አዎን አለችው። ስመ ሥላሴ የተጻፈበት ወርቅ ወለባ በንጹህ ሙዳይ ሆና ትኖር ነበር። ያችን አውጥቶ እንቺ ሰውም ቢሆን ይቀርብሻል፣ ሌላም ቢሆን ይርቅሻል ብሎ መርቆ ሰጥቶ ሰደዳት። እርሷም ያን ይዛ ሄዳ ገና ከእርሱ ልትደርስ 40 ክንድ በቀራት ጊዜ አንቺ ብሎ ጠርቶ የዚያን የድውይ የቆማጣ ገንዘብ ይዘሽበት መጣሽ፣ ሽጦ አንድ ቀን እራቱ እንዳይሆነው በይ ትተሽለት ነይ አላት። ይህንንስ መርቆ ሰጥቶ ሰዶኛል ብላ ወደ እርሱ ገፍታ በሄደች ጊዜ እንደ ጉም በኖ እንደ ጢስ ተኖ ከፊቷ ወጥቷልና እርሷም ለካስ አንተ ነህ ብላ ደንግጣ እያለቀሰች ወደ ቤቷ ስትሄድ መልአኩ ቅዱስ ሚካኤል ከመንገድ ቆይቶ እንዴት አደርሽ አላት። እግዚአብሔር ይመስገን አለችው። ኢዮብ ባልሽን አዝለሽ ዮርዳኖስ አውርጂው እኔም አጠምቀዋለሁ አላት። እርሷም እሺ ብላ አዝላ ዮርዳኖስ አወረደችው። ከዳሩ ቆይቶ ቢያጠምቀው ከደዌው ተፈውሷል። የ30 ዓመት ጎልማሳ ሆኗል፣ ታድሷል። ገንዘቡም 10 እጅ እጥፍ ድርብ ሆኖ ተመልሶለታል። ልጆቹም እጥፍ ድርብ ሆነው ተመልሰውለታል። ከሰማይ እንደ በረዶ ያለው ይህ ነው። አላ አድህነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት። አቤቱ ከክፉ ሁሉ አድነን እንጂ ወደ ክፉ ቦታ አትውሰደን ብላችሁ ብትለምኑኝ አልወስዳችሁም አለ። አንድም አድህኖ ያለው የዕለት ነው፣ ባልሆ የዓመት ነው። አድህኖ የዕለት ያለውስ እንደምን ነው ቢሉ ሰው ተርቦ ተጠምቶ ተቸግሮ ከዘመዱ ይሄዳል። አቤቱ እርቦኝ ጠምቶኝ ቸግሮኝ መጥቻለሁ ይለዋል። እርሱም ወርቅ የምሰጥህ የለኝም፣ ከኔ ጋር ተቀምጠህ ከምበላው በልተህ ከምጠጣው ጠጥተህ ወራቱን አሳልፈህ ሂድ ይለዋል። እርሱም ከእርሱ ጋር ተቀምጦ ከሚበላው በልቶ ከሚጠጣው ጠጥቶ ወራቱን አሳልፎ ይሄዳል። አድህኖ የዕለት ያለው ይህ ነው። ባልሆ የዓመት ያለውስ እንደምን ነው ቢሉ ሰው ተርቦ ተጸምቶ ታርዞ ተቸግሮ ከዘመዱ ይደርሳል። አቤቱ እርቦኝ ጠምቶኝ ቸግሮኝ ልጆቼን የማሳድግበት አጥቼ መጥቻለሁ ይለዋል። እርሱም ወርቅ ብር ይሰጠዋል። አስተዋይ ሰው የሆነ እንደሆነ ሸኘኝ ይለዋል። ቢሆን እርሱ ራሱ ይሸኘዋል፣ ባይሆን እገሌና እገሌ ሸኙት ብሎ ይሰደዋል። እርሱም ያን ይዞ ሄዶ ከፍሎ ይዘራል፣ ከፍሎ ልጆቹን ያሳድጋል። ባልሆይ ዓመት ያለው ይህን ነው። አስተዋይ ሰው ያልሆነ እንደሆነ ግን ወርቅ ቢሰጠው ሸኘኝ ሳይል ይዞ ይሄዳል። ወንበዴ ከመንገድ ተነስቶ እሱን ደብድቦ ገንዘቡን ይዞበት ይሄዳል። ከዚያ ተመልሶ ወንድሜ ያን የሰጠኸኝን ገንዘብ ወንበዴ ከመንገድ ተነስቶ እኔንም ደብድቦ ይዞብኝ ሄደ ይለዋል። እርሱም ቀድሞ ሸኘኝ ባልህ ነበር እንጂ እንግዲህ ወዲህማ የምሰጥህ የለኝም ይለዋል። እርሱም አዝኖ ተክዞ አልቅሶ ይሄዳል። እንደዚህም ሁሉ ከዲያብሎስ ቀማኛ፣ ከዲያብሎስ ወንበዴ፣ ከዲያብሎስ ጠላት፣ ከዲያብሎስ አንበሳ፣ ከዲያብሎስ ነምር፣ ከዲያብሎስ ውሻ አድነን ብላችሁ ብትለምኑኝ አድናችኋለሁ አለ። ኃይል ወክብር ወስብሐት ለዓለመ ዓለም። ከወዲህ ዓለም ወዲህ ዓለም መጥተህ ኃይል የምትሰራ ክብር ምስጋና የሚገባህ ጌታ ከክፉ ሁሉ አድነን እንጂ ወደ ክፉ አትውሰደን ብላችሁ ብትለምኑኝ አልወስዳችሁም አለ። ከዚህም ባጭሩ አቡነ ዘበሰማያት 10ሩን ቃላተ ኦሪት፣ አምስቱን አዕማደ ምስጢር፣ ስድስቱን ቃላተ ወንጌል ተናግሮበታል። አስርቱ ቃላተ ኦሪት የሚባሉ ምንና ምን ናቸው ቢሉ አቡነ ዘበሰማያት ያለው ኢታምልኩ ባዕደ አምላከ ዘእንበሌየ አነ እቀትል ወአሐዩ ሲል ነው። ይትቀደስ ስምከ ባለው ኢትኩኑ ስምዐ በሐሰት ሲል ነው። ትምጻእ መንግሥትከ ባለው ኢትምሃሉ መሐላ ዘሐሰት ሲል ነው። ወይኩን ፈቃድከ ባለው ኢትቅትል ነፍሰ ሲል ነው። በከመ በሰማይ ከማሁ በምድር ባለው አፍቅር ቢጸከ ከመ ነፍስከ ሲል ነው። ሲሳየነ ዘለለ ዕለትነ ሀበነ ዮም ባለው ኢትስርቅ ንዋየ ካልእከ ሲል ነው። ህድግ ለነ አበሳነ ወጌጋየነ ባለው ኢትዘሙ ኀፍረተ ብእሲተ ብእሲ ሲል ነው። አንድም የእንጨት መቁረጫው ምሳር ነው። የሀብት መቁረጫው ዝሙት ነው። ማዕፄሁ ለሀብት ዝሙት ውእቱ እንዲል። ከመ ንሕነኒ ንህድግ ለዘአበሰ ለነ ባለው ኢትፍቱ ንዋየ ካልእከ ሲል ነው። ኢታብአነ እግዚኦ ውስተ መንሱት ባለው አክብር አባከ ወእመከ ሲል ነው። አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ባለው አክብር ሰንበቶ ለእግዚአብሔር አምላክከ ሲል ነው። አስርቱ ቃላተ ኦሪት የሚባሉ እነዚህ ናቸው። አምስቱ አዕማደ ምስጢር የሚባሉትስ ማን ማን ናቸው ቢሉ አቡነ ዘበሰማያት ባለው ምስጢረ ሥላሴ፣ ይትቀደስ ስምከ ባለው ምስጢረ ሥጋዌ፣ ትምጻእ መንግሥትከ ባለው ምስጢረ ጥምቀት፣ ህድግ ለነ አበሳነ ወጌጋየነ ባለው ምስጢረ ቁርባን፣ ኢታብአነ እግዚኦ ውስተ መንሱት ባለው ምስጢረ ትንሣኤ ሙታን። አምስቱ አዕማደ ምስጢር የሚባሉ እነዚህ ናቸው። ስድስቱ ቃላተ ወንጌል የሚባሉትስ ማን ማን ናቸው ቢሉ አቡነ ዘበሰማያት ባለው ነግደ ኮንኩ ሲል ነው። ይትቀደስ ስምከ ባለው ዐረቁ ሲል ነው። ህድግ ለነ አበሳነ ወጌጋየነ ባለው ርህብኩ ጸማይኩ ሲል ነው። ኢታብአነ እግዚኦ ውስተ መንሱት ባለው ተሞቃይኩ ደወይኩ ሲል ነው። ስድስቱ ቃላተ ወንጌል የሚባሉ እነዚህ ናቸው። ሶስቱ በድሃ ሶስቱ በባለጸጋ ይገኛሉ። ሶስቱ በባለጸጋ ይገኛሉ ያላቸው ምንና ምን ናቸው ቢሉ ርህብኩ፣ ዐረቁ፣ ተሞቃይኩስ ናቸው። ርህብኩ ያለው አንድ ሰው መንገድ ሲሄድ ውሎ ደክሞት ወይንም መሽቶበት ከባለጸጋ ቤት ይደርሳል። የእግዚአብሔር እንግዳ ስፍራ ስጠኝ ይለዋል። እርሱም ግባ ብሎ አስገብቶ ያበላዋል፣ ያጠጣዋል፣ ይመግበዋል፣ ያጠግበዋል። ጌታ በወንጌል ርህብኩ ያለው ነው። ዐረቁ ያለውም ልብሱ አልቆበት ያየዋል፣ ያለብሰዋል። የታረዘውም ያንን ለብሶ ሙቀት ያድራል፣ ይመርቀዋል። ዘቦ ክልኤ ክዳናት የሀብ ለዘአልቦቱ ክዳን እንዲል ዐረቁ ያለው ጌታ በወንጌል ይህ ነው። ተሞቃይኩ ያለው ነፍስ ገድሎ ቋንጃ ቆርጦ ቤት ተኩሶ ተይዞ ታስሮ ወርቅ ሲለምን ከባለጸጋ ቤት ይደርሳል። ባለጸጋ ወርቅ አያጣምና ሰጥቶ ወይም እዋስሃለሁ ብሎ ተውሶ ያስፈታዋል። ተሞቃይኩ ያለው ጌታ በወንጌል ይህ ነው። ሶስት በባለጸጋ ይገኛሉ ያላቸው እነዚህ ናቸው። ሶስቱ በድሃ ይገኛሉ ያለውስ ምንና ምን ናቸው ቢሉ ነግደ ኮንኩ፣ ጸማይኩ፣ ደወይኩ ናቸው።
ነግደ ኮንኩ ያለው ሰው መንገድ ሲሄድ ውሎ ደክሞት መሽቶበት ከድሃ ቤት ይደርሳል። ስለ እግዚአብሔር ስፍራ ስጠኝ መሽቶብኝ ነው ይለዋል። እርሱም ግባ ብሎ አስገብቶ ጎዝጉዞ ጉዝጓዙን ምንጣፉን አንጥፎ እሳቱን አንድዶ እግሩን አጥቦ ያሳድረዋል። ነግደ ኮንኩ ያለው ጌታ በወንጌል ይህ ነው። ጸማይኩ ያለው ቢገኝ እንጀራ ጠላ፣ ቢታጣ ቆሎ ውሃ ይሰጠዋል። እርሱም እርቦት ጠምቶት ከመንገድ የዋለ ነውና የተገኘውን በልቶ ጠጥቶ ያድራል፣ ይመርቀዋል። ጸማይኩ ያለውም ጌታ በወንጌል ይህ ነው። ደወይኩ ያለውም ሰው ግብዝ ነውና ይታመማል። ጉዝጓዙን ጎዝጉዞ ምንጣፉን አንጥፎ እሳቱን አንድዶ ተኛ ብሎ ያስተኛዋል። ምን አማረህ ይለዋል። ያማረውን ይነግረዋል። ቢገኝ ከቤቱ ቢታጣ ከጎረቤቱ ለምኖ አምጥቶ ያቀምሰዋል። እንዲህ አድርጎ ያስታምመዋል። ቢሞትም ይቀብረዋል። ደወይኩ ያለው ጌታ በወንጌል ይህ ነው። ሶስቱ በድሃ ይገኛሉ ያላቸው እነዚህን ነው። እነዚህም ስድስቱ ቃላተ ወንጌል በአንድ ርህብኩ ይጠቃለላሉ። አንድም በአንድ ነግደ ኮንኩ ይጠቃለላሉ። አስርቱ ቃላተ ኦሪት፣ ስድስቱ ቃላተ ወንጌል፣ አምስቱን አዕማደ ምስጢር እነዚህን አውቀው ጠንቅቀው ጠብቀው የሚኖሩ ሰዎች ምእመናን ናቸው። ብርሃነ ጸጋ ይለብሳሉ፣ ፍሬ መንግሥተ ሰማያትን ይካፈላሉ። ወእምፍሬሆሙ ተአምርዎሙ እንዳለ ጌታ በወንጌል። ይህንን አቡነ ዘበሰማያት ፍሬውን ሳያውቅ ሳይጠነቅቅ የሚደግም ሰው ምን ይመስላል ብለው ይጠይቃሉ። እውር ሰው ይመስላል። እነሆ እውር ሰው በመንገድ ሲሄድ በትሩን ኳኳ እያደረገ እያሰማ ይሄዳል። ለጊዜው በፊት በኋላ በቀኝ በግራ ያሉ አራዊት ይሸሹለታል። ኋላ ግን ከእሾህ ከእንቅፋት አይድንም። እንደዚህም ሁሉ ይህን አቡነ ዘበሰማያትን ፍሬውን ሳያውቅ ሳይጠነቅቅ የሚደግም ሰው በአራቱ ማዕዘን ዓለም ያሉ አጋንንት በሐልዮ ልቦናው እየገቡ ያሰናክሉታል። ይህን አቡነ ዘበሰማያትን ትርጓሜውን አውቆ ንባቡን ጠንቅቆ የሚደግም ሰው ምን ይመስላል ቢሉ መሳሪያውን ያዘጋጀ ጎልማሳ ይመስላል። እነሆ በዚህ ዓለም ያለ ጎልማሳ ጋሻ ጦሩን ይዞ መንገድ ሲሄድ ጠላት ከመንገድ ይነሳበታል፣ በዘገሩ ይወጋዋል። እንዲህ አድርጎ ጠላቱን ያሸንፈዋል።
ዕቀበነ ለነ እግዚኦ በዛቲ ሰዓት እምለየ ትሃቱ አጋንንት አውደነ እጽር በሰይፈ መላእክት እስመ ናሁ ሰፈነ ሌሊት።
አቤቱ ብቻቸውን ከሚሆኑ አጋንንት በሚሰለጥኑባቸው በዚች ሰዓት እኛን ጠብቀን፣ ጉባኤያችንንም በመላእክት ሰይፍ እጠር፣ እነሆ ሌሊት መጥቷልና። እንደዚህም ሁሉ ይህን አቡነ ዘበሰማያትን ትርጓሜውን አውቆ ንባቡን ጠንቅቆ የሚደግም ሰው በአራቱ ማዕዘን ዓለም ያሉ አጋንንትን ድል ይነሳቸዋል። ይህን አቡነ ዘበሰማያትን ተምሮ የማያስተምር ምን ይመስላል ቢሉ የደረቀ እንጨትን ይመስላል። ተምሮ የሚያስተምር ሰው ግን ምን ይመስላል ቢሉ ከወንዝ ዳር የበቀለች አትክልትን ይመስላል። ከወንዝ ዳር የበቀለች አትክልት ልምላሜዋ፣ ጽጌዋ፣ ፍሬዋ ያማረ ነው። እንደዚህም ነፍሱ እንደ ፀሐይ ታበራለች፣ እንደ ጨረቃ ትደምቃለች፣ እንደ ብርጭቆ ትጠራለች። አባታችን አዳም እናታችን ሔዋን ከያዟት መንግሥተ ሰማያት ትካፈላለች፣ የጌታ ባለሟል ትሆናለች። ጌታም በየሰዓቱ አቡነ አቡነ በሉኝ አለ። እንደ በካር ሴት ይላሉ። እነሆ በካር ሴት ልጇን አሳዝላ አሳቅፋ ከእንጨት ከውሃ ትሄዳለች። በዚያም ጊዜ ልጄ እንዴት ሆኖ ይሆን ብላ ፈጥና በራ እንድትደርስ፣ እንደዚሁም ሁሉ ጌታም በጥቡ ልብ ሆነው አቡነ አቡነ ሲሉት አቤት ልጆቼ ይላል። አባት በልጁ አይጨክንምና በከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ እንዲል። ይህን አቡነ ዘበሰማያት ከ7 ዓመት ወዲያ ጀምሮ በሰባቱ ጊዜያት ያልደገመ ሰው ኋላ በመንጸፈ ደይን ቁሞ 1000 ዓመት ያደርሳል ይላሉ።
ይህን አቡነ ዘበሰማያት አራሽ፣ ቆፋሪ፣ ቋሚ፣ ለጓሚ፣ እረኛ፣ ግንበኛ ሳይቀር ክርስቲያን የተባለ ሁሉ ያድርስ። አየ ለመናኝማ ምን ያህል ይገባ ይሆን? እንዴትስ ያስጠይቅ ይሆን ቢታጎል ብሎ ጌታ በቃሉ ተናግሮ በወንጌሉ ጽፎ ሰጥቷልና ይህን አቡነ ዘበሰማያትን በሰባቱ ጊዜያት የሚያደርስ ሰው ብዙ ክብር አለውና ይህን አቡነ ዘበሰማያት ተምሮ ማስተማር ይገባል። አንትሙሰ ሶበ ትጼልዩ ከመዝ በሉ አቡነ ዘበሰማያት እንዳለ ጌታ በወንጌል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው ለዘላለሙ አሜን።
እዚህ ድረስ ይቆየን።